ነው። ከዛ ያ ልጅ ሽንት ቤት ልትጠቀም ገብታ ሽንት ቤት ገብቶ ወርዶ ገባ አለች። ያ እንዴት ነው ከባድ ልታስወርድ ማለት ነው። ከዛ ያ ልጅ ሽንት ቤት ልትጠቀም ገብታ ሽንት ቤት ገብቶ ወርዶ ገባ አለች። ሚና ወስዳ ልታስወርድ ማለት ነው። ከዛ ያ ልጅ ሽንት ቤት ልትጠቀም ገብታ ሽንት ቤት ገብቶ ወርዶ ገባ አለች። ያ እንዴት ነው ከፋራው?
እርግዝና ማን ነው ያስወረደችው? በስንት ወሩ ነበር ልጅ?
4 ወር ከ20 ቀን ሆኖታል።
እና ሌላ ትክክለኛ ልጅ ሆኗል። በቃ።
እና ሽንት ቤት ከገባ ደግሞ 11 ቀን ሆኖታል። እና ሊያወጡት ቢሞክሩም አላገኙትም።
አላህ ሙስተዓን፣ ከባድ ነው ወላሂ። እሺ፣ እና 2 ወር በተከታታይ መጾም አለበት። ካልቻለች 60 ድሃዎችን መመገብ።
አሰላሙ አለይኩም ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ተለመደው መጥቼላችኋለሁኝ። እንደምንሰነበታችሁ? ያው ጠፋ ብያለሁኝ። ያው ፊታችን ሮመዳን እየመጣ ነው እና ለዛም ነው። እንዴት ናችሁልኝ? የሮመዳን ስራ እህቶቼ እንዴት አድርጎ ይዟችኋል? በሰው ቤት የምትሰሩ እህቶቼ አላህ ጥንካሬውንና ብርታቱን ይስጣችሁ ብዬ ላለሁኝ። እንግዲህ ዛሬ ወደ መረጃ ስገባ አጅብ የሆነ መረጃ ነው። አረብ ሀገር መተን ስራችንን እንስራ፣ ስራ ክቡር ነው፣ ስሜታችንን እንቆጣጠር ብዬ ስል እምቢ ነው። ይህንን ስንል ቁመ ቀር ናቸው እነሱ፣ ስሜት የላቸውም፣ ገንዘብ ነው ስሜታቸው። የምትቀበጣጥሯላችሁ። አሁን ልጅቱ ሰው ቤት መስራት ሲገባት እናትና አባቷን ቤታቸውን መሬታቸውን የሌለ ያለ አሽጠን ነው አረብ ሀገር ስንመጣ። ልጅቱ አርግዛ መድኃኒት ውጣ ልጁን ሽንት ቤት ከተተችው። ሽንት ቤት ተገባ 11 ቀኑ ነው። ልናወጣው ብንሄድ አጣ ነው። ጉድ በሉ። እንዲሁ በጣም ግርም ይለኛል። ይሄ ሁሉ ምንድን ነው? አዲበን ስራ ያለ መስራታችን ጉዳይ ነው። ዛሬ ወድሻለሁ፣ አፈቅርሻለሁ፣ ያላንቺ ማናለኝ፣ ያላንቺ መኖር አልችልም የሚል ሁላ አንቺን ውሸቱን ታፈቀረሽና ታስረገዘሽ በኋላ ባናትሽ ተተከይ ነው የሚልሽ እንጂ አዎ ትክክለኛ ፍጥረቴ ነው፣ እስኪ ልርዲያት፣ እንረዳዲያና ይህን ልጅ እናሳድግና በስደት ሀገር ነው ያለነው፣ ይህንን ልጅ ወደ ሀገራችን እንስደደው ይጠቅመናል የሚል ወንድ የለም። በሐላልም ይሁን በሐራምም ልጅቱ በሐራም ወልዲያው በሐራም አርግዛው የ4 ወር ከ20 ቀን ልጅ ከኒናው ውጣ ልታስወርድ ከኒናውን እንዲዋጣ ሽንት ቤት ሂዳ ሽንት ቤት ውስጥ ከተተችው። በ11 ቀኑ እዛ ሽንት ቤት እናውጣ ብንለው የለም። 11 ቀን ሙሉ እንግዲህ ያ ሽንት ቤት ማንም ይጠቀምበታል። እንዴት ነው? የሚወራው ሁላ ጠፍቶባቸዋል። ምን አለበት ዲብ ብለን ብራችንን ብንቆጥር፣ ገንዘባችንን ብንይዝ፣ እንዲህ ዝጥብስብስ ብለን ሁለት ፊት አውጥተን በሰው ቤት እየተንገላታን መከራችንን እያየን ብራችንን ቆጠር አድርገን ሀገራችንን ብንገባሳ ችግር ይመጣል? ችግር የለውም። እንገራችሁ አገባሻለሁ ያለ ላያገባሽ ከባልሽ ወዲያ አትባባሽ ብሏል።
ዛሬ ወቅቱ የጅብ ወቅት ነው። ሁሉም አዎ ብሎ ለመብላት እንጂ አንቺን ለማበሸር አንቺን ለመገደፍ የለም። እንደዚህ የሚያደርግ የለም። እንደዛ ሞትኩኝ ሄድኩኝ ተንገበገብኩልሽ፣ ያላንቺ መኖር አልችልም፣ ያላንቺ እንቅልፍ አጣሁ፣ ያላንቺ ምግብ አልበላኝ አለ። በቃ ስራም አልሰራኝ አለ። ቁም ስቅሉን ቁም ስቅልሽን ያበላሽ ወንድ እሱ ስር እሱ ጭን ውስጥ ገብተሽ አድረሽ ወጣሽ ለታ ነው ባናትሽ ቁም የሚልሽ። አንቺ አይገባሽም እንጂ እህል አልተበላኝም ሲልሽ እኔም እንዲያንተ፣ ምግብ አልተወሰደኝም እኔም እንዲያንተ፣ እንቅልፍ አልወሰደኝም እኔም እንዲያንተው። ምን አለበት ሙድ ብትይዥበት? እውነቱን ነው። በእኔ ምክንያት እንቅልፍ አጥቷል። አዎ በእኔ ምክንያት እህል አልበላው ብሏል። በእኔ ምክንያት በቃ የሚሆነው አጣ ብለሽ ከምትይ አዎ እኔም እንዲያንተ እያልሽ ሙድ ብትይዥበትስ ምን አለበት? በአሁን ሰዓት ሙድ መያዝ እንጂ ወንድ ልጅ አምኖ መቅረብ በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው ወላሂ። ሁላችንም እኔ ማነኝ እያል ራሳችንን እየጠየቅን መልክ ስጠኝ እንጂ ሙያ ተጎረቤቴ ብሏል። ጥንቃቄ ብናደርግ ይሻለናል። የመጣሽበትን አላማሽን ስተሽ እነሽክም እነሽካ አይሰራም። እንደኔ እንደዚህ ስራሽን ስትሰሪ ውለሽ እማንም ጋር ተመቀባጠር እንደዚህ ሚዲያ ላይ ወጥተሽ ብትቀባጠር ይሻልሻል፣ እማንም ወንድ ጋር ተመቀባጠር። ይሄ የግሌ ነው፣ መብቴ ነው። ግን ወንድ ጋር ብትከጂ ደግሞ መብቴ ነው ብትይ ኋላ እንደዚህ ኩኜ እያልሽ ሚዲያ ላይ ትቀባጠር ያለሽ፣ ሰው ታስቸግሪያለሽ። ተሽንት ቤት በ11 ቀኑ ኑ እናውጣ እያልሽ ታስቸግሪያለሽ። አልሆነ ወንድ ጋር ተሳስቼ እያልሽ ትቀባጠሪያለሽ ሚዲያ ላይ። ግን የኔ ሚዲያ ላይ እንደዚህ ወጥቶ በ confidence በቃ የፈለግኩትን ቀባጥሬ ይወጣል። እንደዚህ በመኝታ ሰዓት ማለት ነው። መኝታ ሰዓት ነው። አሁን ሁሉም ተኝቷል። የኔ መኝታ ሰዓት ነው። እኔ ግን አልተኛሁም። ይኸው ቀባጥራለሁ። መብቴ ነው። ብር እየቆጠርኩ ነው። ደሞዜን እየተቀበልኩ ነው። በትርፍ ሰዓቴ እየቀባጠርኩ ነው። ማንንም በኢሞ በዋትስአፕ ማንንም አፈቀርኩ ወደድኩ ሞትኩኝ ካርድ እየሞላችሁ حبيبي قلبي عيوني ከማለት እንደዚህ ሚዲያ ላይ በቲክቶኩም በዩቱቡም በፌስቡኩም እንደዚህ ብንዋከብ ይሻላል። እንደዚህ በቃ በራሳችን confidence አበቃ። ግን እሱ አደበኛ መስሎ ሚዲያ ላይ የማይወጣ አቅለኛ መስሎ አቅለሽን ሲሰትሽ ትገኛለሽ። አንቺ ሚዲያ ላይ እኔ ያልወጣ ምን አቅለኛ ነኝ እኔ ስርዓት ነኝ፣ እኛ ስርዓት የለንም መቼም እያልሽ እየተሽሞረሞርሽ በማይታይ መልኩ ጉድሽን ትጎትሽ ታመጫለሽ። እና ወገኖች ስራችንን እንስራ። ወንድ የለም ልብላሽ፣ ልጋጥሽ፣ ላራግፍሽ፣ ልድፋሽ የሚል ወንድ እንጂ እንቺ ጉረሺ፣ እንቺ ኪስሽ ተራግፏል ወይ እንቺ ኪስሽ እምለብሽው ጫማ የለሽም ወይ እንቺ ጫማ፣ እምለብሽው አባያ የለሽም ወይ እንቺ አባያ መግዣ፣ እምለብሽው ጠርሃ የለሽም ወይ እንቺ ጠርሃ መግዣ ወይም እንቺ ጠርሃ የሚል ወንድ የለም። የዚህን ጊዜ አብቅቷል፣ ሞቷል።
የንብላ ጊዜ ነው፣ በርሽን ቀበሪ ስንል ላ ላ እንደዚህ ነገርሽን እየጎተትሽ ታመጫለሽ። ስራ ስሩ። በአረብ ሀገር፣ በዱባይ፣ በሳዑዲ፣ በባህሬን፣ በኩዌት፣ በኳታር አጠቃላይ በአረብ ሀገር የምትኖሩ ሴቶች ወጥሩ፣ ብር ያዙ። ለወንድ አትስጡ። አታ ብታገቢ እንኳን ታሳድርሽ አሳድርሽ፣ ካላሳድርሽ በአናቱ ይተካል። አንቺ ሰርተሽ አትስጪው። እኛ ሴቶች ለራሳችን እያስተማርን ነው። ራሳችን ኋላ እንደዚህ አርጎኝ፣ እንደዚህ በልቶኝ፣ እንደዚህ አራግፎኝ፣ እንደዚህ አርጎኝ ሌሽ ይሻላችኋል። የወንዶች mood አያልቅም። የወንዶች mood ተወርቶ አያልቅም። Mood የኛ ናቸው። እንደነሱ እኛም mood እናያዝ፣ ብራችንን እናያዝ ብዬ ስል እምቢ። አፍቅሮኝ ሲወደኝ ያለኔ መኖር አይችልም፣ ያለኔ መኖር አይችልም ብለሽ ስትይ አራግፎሽ ከአንቺ የተሻለችውን አንጥቶ ከዛች ጋር ይኖራል። ከአንቺ ውጭ መኖር አልችልም ብሎ ሲያበቃ ዋኔ ዋኔ፣ ኧረ እባክሽ እውነትሽን ነው። አንቺ ማነሽና ነው? ወንዶች ለሙዲያቸው ነው። Mood እየያዙብን ነው። Mood ያዙ፣ ገንዘባችሁን የያዙ ሴቶች፣ ራሳችሁን ጠብቁ፣ አትጨናነቁ። በአረብ ሀገር ስንኖር ስራችንን እንስራ፣ በራሳችን confidence እንትን እንበል። አልፎ ተርፎ የማንንም ኪስ አንሙላ፣ የወንድ ኪስ አንሙላ፣ ለራሳችን ኪሳችንን እንቅባል። ለምንድን ነው የወንድ ኪስ የምንሞላው? ለምን እኛ ኪስ የለንም እንዴ? ለምን ይህን የመሰለ ቦርሳ እያለ በዛ አልጠቀጥቀውም እንዴ? እና መልክ ስጠኝ እንጂ ሙያ ተጎረቤቴ ብሏል። ሴቶች ነቃ በሉ። የነቃ አይጥልም ዕቃ። የነቃ አይጥልም ዕቃ ብሏል። ነቄን ነው። እና ይህንን ይመስላል እላችኋለሁ ወገኖች፣ ልቦና ይስጣችሁ። እወዳችኋለሁ። ለእናንተ ነው ምክር። ቢገባችሁ ይግባችሁ ሴቶች፣ ባይገባችሁ ረፍዶም ቢሆን አንድ ቀን ይገባችሁ። ተረፈደ በኋላ ምን ዋጋ አለው? ተረፈደው በኋላ ዋጋ ቢስ ነው። ሳይረፍድ ይግባል። እና ይህንን ይመስላችኋል ወገኖች፣ እወዳችኋለሁ። Subscribe፣ like፣ Share አድርጉ። አይከፈልበትም። ደግነት ለራስ ነው። ቻው። ስለያችሁ በፈገግታ አይመስላችሁም? ጥሎብኝ ወዳችኋለሁ ተመልካቾች፣ ጥሎብኝ ማለት ነው።